ሄቨን አልተደፈረችም፣ ተደፍራ አይደለም የሞተችው እና መሰል ነገሮችን ብላ ይዛ መጥታለች። በደንብ አዳምጡ። ቀላል ነገር ነው ይሄ፣ ምንም ያምታታ ነገር አይደለም። እንዴት ናችሁ ኢትዮጵያውያን? ዛሬም የሄቨን ጉዳይ ላይ ነን። ነቅነቅ የለም። ይሄንን ቪዲዮ የሄቨን ህመም ያመማችሁ፣ የሄቨን ሞት ያሳዝናችሁ፣ መደፈር፣ ሌሎችም በርካታ ህጻናት የተደፈሩ የተገደሉ ህመም የሚያማችሁ ሰዎች ይህንን ቪዲዮ share ማድረግ ግዴታ አለባችሁ። ለማንኛውም ዛሬ ቪዲዮ ላይ እንዳያችሁት፣ ዩቲዩብ ላይ እንዳያችሁት፣ እዮሃ ሚዲያ ላይ የደፋሪ ወይም ወንጀለኛ ተብሎ የታሰረው ባለቤት፣ የዛ ግለሰብ ባለቤት ሄቨን አልተደፈረችም፣ ተደፍራ አይደለም የሞተችው እና መሰል ነገሮችን ብላ ይዛ መጥታለች። በደንብ አዳምጡ። ቀላል ነገር ነው ይሄ፣ ምንም ያምታታ ነገር አይደለም። በመጀመሪያ ደረጃ በጊዜው አንድ ፍርድ ቤት ወንጀለኛ ብሎ አንድን ወንጀለኛ ፍርድ ሲሰጥ ማስረጃ አለው። የሕክምና ማስረጃ አረጋግጦ፣ ልጅቷ መደፈሯን አረጋግጦ፣ ሶስተኛ ነገር ልጅቷ አንገቷ ላይ ታንቃ እንደተደፈረች በበርካታ ማስረጃ ተሰብስቦ ፍርድ ተሰጥቶ ማረሚያ የነበረ ሰው ነው። አራት ነጥብ። ስለዚህ በጊዜው ዳኛው ያለምንም ማስረጃ ተነስቶ ሊፈርድበት አይችልም። ዳኛውና ደፋሪው የግል ጸብ የለባቸውም ብዬ ስለማምን ማለት ነው። ስለዚህ እቺ እናት መታ አሁን አልተደፈረችም፣ እንደዚህ አልሞተችም ካለች ያ ማለት እቺ እናት ስለ ልጅቷ መሞት የሆነ ነገር ታውቃለች ማለት ነው። ሰው አልተደፈረችም በእሷ አይደለም የሞተችው ካለች በሆነ ነገር እንደሞተች ታውቃለች ማለት ነው። ስለዚህ ይጣረሳል። ዋናው ነገር ፍርድ ቤቱ የፈረደው፣ ዳኛ የፈረደው በማስረጃ still ይኖራል። Still ፍርድ ቤት የፈረደበት document በሙሉ አለ። ያንን document ማምጣት ይቻላል። አንዳንዴ ምን ይባላል? አሳ ጎርጓሪ ዘንዶ ያወጣል ይባላል። የሄቨን ጉዳይ እንደዚህ እንደዚህ ተብሎ የሚተው ነገር አይደለም። በመላ ኢትዮጵያውያን ሕዝብ ስር የገባ ነገር ነው። አረደ አለቀ። ስለዚህ ይሄን ጥያቄ ማንሳቷ ምንም የሚያስገርም ነገር አይደለም። ነገር ግን የኢትዮጵያ ሕዝብ እሷ የሰራችውን ቪዲዮ ማስቀመጥ መቻል አለበት። እዮሃ ሚዲያም እንዳታጠፉት። ለምን አሁንም በድጋሚ እሷ የምታነሳው ጥያቄ document መጥቶ ሁሉ ነገር ከተረጋገጠ ድጋሚ ለእሷ ተብሎ ቢደረግ እንኳን ወንጀለኛ መሆኑ ድጋሚ confirm ከተደረገ እሷ ራሷ የወንጀሉ ተባባሪ ናት። ስለዚህ ትጠየቃለች ማለት ነው። የህግ አካላትም የፍትህ አካላትም ፖሊስም ፍርድ ሁሉም አካል ይህን ነገር በደንብ መመርመር አለበት። ምክንያቱም አልተደፈረችም፣ እንደዛ አይደለም የሞተችው፣ እሷ አልደፈራትም ካለች ስለዚህ ዳኛው ወንጀለኛ ነው ማለት ነው። በሌላ አማርኛ እየተግባባን ነው። የሆስፒታል ውጤቱ ውሸት ነው፣ እሱም ወንጀል ነው ማለት ነው። ስለዚህ የሚጠየቀው ማን ነው? ዳኛ ሊጠየቅ ነው፣ ሆስፒታሉ ሊጠየቅ ነው። ሲጎረጎር እንደዚህ ነው የሚወጣው። ያልተጠና ነገር ነው። በነገራችን ላይ በደንብ አልተጠናም። እንዲህ አይነት ነገር የምትጫወቺው አልተጠናም። ስለዚህ ብዙ መዘዝ ያመጣል። እኔም አሁን የምጠይቀው ሆስፒታሉ የሰጠው መረጃ ውሸት ነው ከተባለ ሆስፒታሉ መጠየቅ አለበት። ዳኛ የፈረደው ውሸት ነው ካለ ዳኛው መጠየቅ አለበት። የዛኔ ይህ በሙሉ ሰው መጥቶ መልስ ይሰጣል። Simple ነው የኢትዮጵያ ሕዝብ ማስተላልፈው። ሶስተኛ ነገር ፖሊሶች ያንን ወንጀለኛ ይዘው ሲሄዱ እነሱም በሐሰት ነው ማለት ነው። ሶስት አራት አካል ወንጀለኛ ይሆናል ማለት ነው። ስለዚህ እነሱም መልስ ይሰጡበታል። ቀላል አማርኛ ነው፣ የሚያወዛግብ ነገር አይደለም። አሁንም እኔ የምጠይቀው ለኢትዮጵያ ሕዝብ የሄቨንና እንደ ሄቨን የተገደሉ የተደፈሩ ወንድ ህጻናት፣ ሴት ህጻናት፣ ሴቶች ህጉ እስኪቀየር እንዳትነቃነቁ፣ አቋማችሁ አቋም ይሁን። ስለዚህ የእሷ ጥያቄ ምንም ያወዛግብ አይደለም። በእሷ በጠየቀችው ሐሳብ ተነስቶ ይህን ጥያቄ መጠየቅ ብቻ ነው። እነዚህ አራት አካላት መጠየቅ አለባቸው ማለት ነው። ሌላው ወንጀል ወይ ሕፃን ልጅ ስትሞት የሆነ የምታውቀው ነገር አለ ማለት ነው፣ በመደፈሯ ካልሞተች። ስለዚህ የሆነ የተነጋገሩት ነገር አለ። ይሄው እኔ ምን አለ በሉኝ፣ የሆነ የሚወጣ ነገር አለ። እቺ ሴት ወንጀሉ ላይ ተሳትፋለች ወይስ አልተሳተፈችም? ጊዜ ይፈተዋል። ዛሬም አቋማችን ልብ ያለው፣ ልጅ ያለው የሌለው ማዘን የሚችልና የሴቶችን የህፃናት መደፈር ህመም የሚያመው ከሄቨን ጋር ይቆማል። እንገናኛለን።
ሰላም ሰላም፣ ጤና ይስጥልኝ የኔ ቤተሰቦች፣ ሀገሬ ልጆች፣ ሁላችሁንም ሰላም ብያለሁ። ቲጂቶን like፣ comment፣ share ያደረጋችሁ ለምታበረታቱ ቤተሰቦች ከልብ አመሰግናለሁ ማለት ነው። መቼስ የማይሰማ ጉድ የለም ማለት ነው። መስከረም መጣ ምን መጣ ምን መጣ ምናምን የሚባል የሆነ ተረት አለና እንግዲህ ህፃን ፌበን ገሎ አፍኖ ደፍሮ ነው እንትን ያላት ማለት ነው፣ የገደላት ማለት ነው። እንግዲህ የወንጀለኛ ወይም የደፋሪ ወይም ደግሞ የገዳዩ ምስት ዛሬ የሰጠችው መግለጫ በጣም አሳፋሪና አስነዋሪ ነው ማለት ነው። በነገራችን ላይ ማለት ነው በጣም ፈጣጣና በጣም አይናውጣ ነች ማለት ነው። እሷም አብራ መንጠልጠል አለባት። የእውነት ነው የምላቸው። በተለይ የባህር ዳር ህዝብ ማለት ነው ይችን አረመኔ ይችን ጨካኝ የሰው አውሬ ማለት ነው አንጠልጥላችሁ ከሱ በፊት እንዲያውም እሷ ናት መሰቀል ያለባት። ሴት ሆና በሴት ልጅ ትፈርዳለች ማለት ነው። ይቺ ውሸታ ማለት ነው። ልጆች ወልዳለች፣ ከልጆቿ ላይ ይድረስ ማለት ነው። የሄቨን ሞት የሄቨን ስቃይ ከእሷ ልጆች ላይ ደርሶ ማየት ትፈልጋለሁ እኔ። ምክንያቱም በሰው ቁስል እንደዚህ ይቺ አይናውጣ ማለት ነው። በነገራችን ላይ አነጋገሯ ራሱ በደንብ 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 ያስታውቃል ማለት ነው። እየተርበተበተች ነው መግለጫ የሰጠች ማለት ነው። ይቺ ውሸታም የሌባ አይነ ደረቅ እንደሚባለው ይቺ ሌባ ከሃዲ ማለት ነው። ለዚህ ለወንጀለኛውና ለዚህ ለሰይጣን ባሏ ብላ እንዴት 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 ተዋሻለች ማለት ነው። ለማይቀርለት ነገር ማለት ነው። በአደባባይ ላይ ወጥታ ባሌ አልደፈረም ስትል ትንሽ ትንሽ ለህሊናዋ እንኳን አይሰቀጥጣትም። ማርያምን በጣም ነው ያፈርኩ። የሴት መሆኔ በጣም ነው ያስጠላው። በእሷ የተነሳ ሴት መሆኔን ጠላሁ ማለት ነው። ሲሆን እሷ ግዛ ባሏ እንደዚህ ህፃን ህፃን ልጅ ደፍሮ አንቆ ገሎ በምላጭ ተልትሎ ገሎ ሲሆን እሷ ነበረች አብራ ፍትህ ማለት የነበረባት። ቆሻሻ ባሏን አቅፋ ይዛ ጭራሽ የኔ ባል አልደፈረም፣ የኔ ባል ይህን ወንጀል አይሰራም ትላለች። ይች መሀይም ማለት ነው። እና የኢትዮጵያ ሕዝብ ማለት ነው እውነት እውነት ይችን ሴትዮ ገድላችሁ አንጠልጥላችሁ ካላሳያችሁና ኢትዮጵያ ውስጥ ሕግ የለም። በቃ ሕግ የሚባል ነገር የለም። እች አይናውጣ ጭራሽ ጭራሽ ሚዲያ ላይ ወጥታ ጭራሽ ትናገራለች። ይች ፈጣጣ ማለት ነው። እንዲያው እግዚአብሔር አምላክ የሄቨን ሞት፣ የሄቨን ስቃይ፣ የዚች ልጅ ስቃይና የዚች ልጅ እንግልት፣ የዚች ልጅ እኔ ምን ብዬ ልንገራችሁ ብቻ እንዲያው እሳት የሆናት እሳት ይቺ ሰይጣና ማለት ነው። እኔ በጣም ነው የተናደድኩ በነገራችን ላይ ማለት ነው። እንደዚህ አይነት ቆሻሻ ሰው ማለት ነው እና ማለት ነው ይቺ ሴትዮ ማለት ነው አንጠልጥላችሁ እውነት ሀገሯ ላይ ወረዛና ወረዚህ መንቀሳቀስ የለባትም። ተንጠልጥላ መገደል አለባት። አሁን ሰሞኑን እንግዲህ በ comment ላይ መሀል አዲስ አበባ ላይ ቁጭ ብሎ በየ comment ኡ በህፃን ሄቨን ላይ ሲቀልድ የነበረው ወጣት ትገደል እሰይ ምን ታካብዳላችሁ እያለ በየ comment ስሩ comment ሲኮምት የነበረ እርግጠኛ ነኝ የእሱ ቤተሰብ ነው ወይም ደግሞ የዚች የምስትየዋ ቤተሰብ ነው እንደዛ ሲኮምት የነበረ ማለት ነው። ምን ታካብዳላችሁ ኢትዮጵያ ላይ ብርቅ ነው እንዴ እያለ መሀል አዲስ አበባ ላይ ተቀምጦ ያልሆነ comment ሲጽፍ የነበረው ወጣት እንግዲህ አይታችሁታል። የአዲስ አበባ ወጣት ማለት ነው። ወዲያው እጅ ከፍንጅ ይዘው ባፍና ባፍንጫው ደም እስኪወጣው ነው ያሰቃዩት ማለት ነው። ለእርግጫ ለጥፊ ብለው ነው ያሰቃዩት። አይደገመኝም፣ በእኔ ተማሩ፣ ይቅርታ ብሎ በአደባባይ ላይ ወጥቶ ሲናገር ማለት ነው። ቪዲዮውን ቆይ እዚህ ላይ እለጥፍላችኋለሁ ማለት ነው። እና አሁንም ይቺ ሴትዮ ማለት ነው ይቺ ሴትዮ እንዲያው ነገ ዛሬ አትበሉ፣ በተለይ ወጣቶች ማለት ነው። እቺ ለሁሉም ሰው መፈራረጃ መሆን አለባት። ምክንያቱም ጭራሽ ጭራሽ ለወንጀለኛ ባሏ ብላ እሱ አይደለም እሱ የኔ ባል እንደዚህ አይነት ነገር አይሰራም፣ የኔ ባል ጨዋ ነው ትላለች፣ አፏን ሞልታ። ይቺ መሀይም ማለት ነው አፈር ትብላና ሴት አሰዳቢ ማለት ነው። እንደዚህ አይነቶች ናቸው እኛንም ሴት እህቶቻችን እናቶቻችን የሚያሰድቡ ማለት ነው። እንደዚች አይነቷ መሀይም ወራዳ የወረደች ዝቃጭ ማለት ነው፣ እርኩስ ማለት ነው። ሲያዩዋት ራሱ ስታስጠላ ማለት ነው። ማርያምን በጣም ነው ያናደደች ማለት ነው። እንደዚች አይነት እሴት እሴት ነኝ ትላለች። ጭራሽ ባሏ እየመነዘረ እንዲያውም ከህፃን ገላ ላይ፣ ከአዋቂ እንኳን አይደለም፣ ከህፃን ገላ ላይ እየደጋገመ እያመነዘረ እያየች የኔ ባል እንደዚህ አይነት ነገር አይሰራም አለች። እች ታዲያ ሰው ነች?
እች ምን ትባላለች? ይች አረመኔ፣ ይች ጨካኝ ማለት ነው። እውነት እሷን ሳይሆን ልጆቿን አንጠልጥሎ መግደል ነው። ምክንያቱም የፌቨን ስቃይ፣ የፌቨን እንግልት ከእሷ ልጆች ላይ ደርሶ ማየት ነው የምፈልግ። እኔ ሌላ ምንም ነገር አልልም። የእውነት ወጣቶች ማለት ነው። ወጣቶች ነገ ዛሬ አትበሉ። እውነት እንዲያውም እስከ ዛሬ ዝም ማለታችሁ ማለት ነው። ጭራሽ እንዴ የባህር ዳር ፖሊስ ወጥተው እየተናገሩ የተደፈረችበት መግለጫ እየተሰጠ፣ እንዴት የእጁ አሻራ ሁሉ ወጥቶ ሁሉም ነገር ታይቶ እሱ መሆኑ ታውቆ 25 ዓመት ተፈርዶበት እንዴት እሱ አይደለም ትላለች እንዴ? ቆይ ወሬት እየተካሄደ ነው? አሁንም እንደገና እንትን ሊሉ ነው፣ ደባብሰው ሊሸፋፍነው ሊያልፉ። አሁንማ ከህዝብ ላይ ደርሷል። መሸፋፈን የለም እንዴ። የባህር ዳር ፖሊስ እኮ አምኖበታል። አዎ ደፍሯል። እንግዲህ የተመረመረችበት የምርመራ ውጤት ቁልጭ ብሎ እያሳየ የኔ ባል አልደፈረም ማለት ምን ማለት ነው? ይቺ ቆሻሻ ማለት ነው፣ የማትረባ እሴት ማለት ነው። እውነቴን ይችን እንዲያውም ማለት ነው ወዲያው መግደል ሳይሆን አሰቃይቶ እጇን፣ እግሯን፣ ጥፍሯን እያወጡ እየነቀሉ መጣል ነው። ምክንያቱም በእሷ ሁሉም ሴቶች ትምህርት ይወስዳሉ። እንደዚህ ባሎቻቸው ሲያመነዝሩ፣ ከሌላ ሴት ጋር ህፃናትን ሲደፍሩ እንደዚህ መደረግ ነው ያለበት። አሰቃይቶ መግደል ነው ያለው። እጇ ለብቻ፣ እግሯ ለብቻ፣ አይኗ ለብቻ፣ እንዲያው ጭንቅላቷ አንገቷ ለብቻ ጉርርድ ማለት ነው ያለበት። ይቺ ቆሻሻ መሀይም ማለት ነው። ጭራሽ ለሱ ወግና ለቆሻሻ ባሏ፣ ለደፋሪ ባሏ፣ ለዘቀጠና ለሰይጣን ባሏ አግዛ የኔ ባል አልደፈረም፣ የኔ ባል ወንጀለኛ አይደለም ትላለች።